ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። ከቀናት በፊት ማለትም ባለፈው ሳምንት ወጣት ሶፎንያስ አስራትን ገድለው ተሽከርካሪውን ዘርፈው የተሰወሩ ማንነታቸው ያልታወቁ ወንጀል ፈጻሚዎች በቁጥጥር ስር መዋላቸውን ፖሊስ አስታውቆ ነበረ። ከዚሁ ጋር ተያይዞ የሟች ወጣት ሶፎንያስ አስራት ወላጅ አባት ይህንን ክስተት የሰሙበት አጋጣሚ እጅግ በጣም ልብን የሚሰብር፣ ልብን የሚነካ ነው። የወጣት ሶፎንያስ አስራት ወላጅ አባትም አሁንም ቢሆን ፍትህን፣ ትክክለኛ ፍትህ እንጠብቃለን እያሉ ይገኛሉ። በዚህ ላይ ትንሽ አጠር ያለ ቆይታ ከእርሳቸው ጋር አድርገናል። እስኪ ሙሉ ስሞትን ያስተዋውቁን አቶ አስራት። ከዛ በኋላ ሁኔታው እንዴት ነበር የሰሙት? በምን አጋጣሚ እርስዎ እንዳልነበሩ ሰምተናልና እንዴት ነበር የነበረው ሂደት?
አስራት አበበ እባላለሁኝ። የሚገርመው ነገር እኔ ራይድ እንደሚሰራ እንኳን ራይድ አይደለም ከ2 ሰዓት በኋላ እንግዲህ እስከዚህ እድሜው ድረስ በቃ እግሩን ማሰር መዋጥ ነው የቀረኝ። በጣም ነው የምከታተለው ብታይ በጣም ማለት ነው በእውነት በጣም አሁን ልጁ በጣም ታታሪ ነው።
እውነት
እኔ እርግጥ ነው በቃ መስራት ስላለበት ማንኛውንም ስራ እንዲሰራ በሁሉም በትምህርትም ብዙ አይነት የተለያዩ እንትኖችን ወስዷል። ያው አሁን ከተመረቀ አመቱ ነው። ትንሽ አሁን በቃ እኔ እንደዚህ ራይድ ምናምን እንደሚሰራ አላውቅም። እኔ የዛኑ ዕለት ሁለት ወደ ሐዋሳ ሄጄ ነበር ለስራ ጉዳይ እና እህቱ ስትደውልልኝ ማታ ላይ በቃ የሆነ የሚጨንቅሽ ይነግርሻል አይደለም ትንሽ ልቤ በቃ መታ። 12 ሰዓት ላይ ራት እንትን ምግብ ነገር እየበላሁ በቃ ከዛ ተነስቼ ታጥቤ ሄጄ ሆቴል ገብቼ ራሱ በቃ ቆልፌ ሞባይሉን በቃ ማየት ራሱ አስጠላኝ። ወርውሬው በቃ ቁጭ አልኩ። ሌሊት 10 ሰዓት ላይ በቃ ላስቲክ ሳይ በቃ ብዙ እንትኖች አገኘሁ እና ስደውል በቃ እንደዚህ ሆኗል እኔ አገኘዋለሁ ነው ያልኩት። ወይ የሆነ መኪና ዝም ብሎ ግጭት ምናምን ነው የመሰለኝ። ሁሌ ይህን ነገር እንዳትይዝ ስለምለው ቀን እንኳን አይይዝም እኔ በማውቀው መንገድ ማለት ነው።
ስራው የተደበቀው ከእርሶ ምናልባትም ለልጁ ደህንነት በማሰብ ነው። ቤተሰቡ ወይም ልጆት በህይወት እያለ የደበቁት ይህንን ስራ እንደሚሰራ።
አዎ አይ አዎ እንትን ነው በቃ በደህና ነገር ነው፣ ብዙም አይሰራም። ከእርግጠኛ ነኝ እኮ 3 ቀን ወይ 4 ቀን ቢሆን ነው ይህንን ራይድ ራሱ መስራት ከጀመረ ይመስለኛል። ዝም ብለው እነሱ ከበር አደረጉለት በቃ አባት እንዳይሰማ ብለው በዛ ተነጋግረው ነው እንጂ ያን ያክል በዛ ስራ አይደለም የሚኖረው። ሞባይል ቤት እዚህ ሞባይል አለው እየተማረ ሞባይል ይሰራል፣ ሌሎች ሌሎችም ይሰራል። ጓደኞቹን ልክ እንደ ወንድሙ አንድ ጥሩ ቅዱስ የሚባል ጓደኛ አለው። እዚህ መስቀል አደባባይ አካባቢ መኪና የሚያከራዩ እሱ ጋር ነው የሚውለው። ጥሩ ልጅ ነው፣ በጣም አውቀዋለሁ። እና እንደውም እሱ ጋር ነው ሲለኝ ነው እንጂ በቃ እኔ ሁሌ ዝም የምለው እንጂ በምንም ተአምር ሌላ ቦታ ወይ መጥፎ ባህሪ የለውም። በእንደዚህ በዚች እድሜው እንደዚህ የሚቀር መሆኑን መማርስ እኔም ይህንን ያክል በረሃ ለበረሃ ምን አንከራተተ ብለሽ ነው ራቅ አድርጌ አስቤ ለሀገር ይተርፋል ነገ በቃ ለሀገር ራቅ ለወገን ለሀገሩ ይሆናል ብዬ ሁለቱንም በዛ አይነት መልኩ ነው እና ከንቱ ልፋት ነው የሆነው። በእናትሽ
አሁን ተጠርጣሪዎቹ በቁጥጥር ስር መዋላቸውን ፖሊስ እያስታወቀ ነው። ይሄንን ሲሰሙ ምን ተሰማዎት? ከዚህ ተነስተውስ ምን ማለት ይፈልጋሉ ወይም ማስተላለፍ?
በወቅቱ የነበሩት የፍትህ አካላት እውነት ለመናገር እኔ በኢትዮጵያ ሕዝብ ስም ነው በጣም የማመሰግናቸው እጅግ በጣም። በሀገራችን ምናልባት እኔ እንደዚህ አይነት ነገር ለመጀመሪያ ጊዜ ነው፣ የራሴ ጉዳይ ስለሆነ ሳይሆን እከታተላለሁ ሁሉንም ነገር ትንሹንም ትልቁንም እና ይህ በጣም እጅግ በጣም ሊመሰገኑ ይገባል። ግን እንዲደክመው ደግሞ ምን ዋጋ አለው? ሁሌ እንደምንሰማው እንደምናውቀው ፍትህ ላይ ችግር አለ። ይህ ፍትሁ እነዚህ ሰዎች ደክመው ቀሩ ማለት ነው። ሌላውም ህዝቡም ደግሞ ነገ ጧት ሌላው ሰው ይቀጸፋል ማለት ነው። ስለዚህ ለጸጥታ ኃይል በሆን እንደዚህ ለደከሙት እጅግ በጣም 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 ምስጋናዬን ነው የማቀርበው። ለሌሎችም ተናግሬያለሁ። ሁለተኛ ለሚዲያ ባልደረቦች ለመላው በሙሉ በሙሉ በጣም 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 በሁሉም ተረባርበዋል። ይሄ የነሱም ውጤት ስለሆነ ለሁሉም እጅግ በጣም አመሰግናለሁ። በሶፊ ቢያንስ ቢቆም እኔ አሁን ልጄን ምንም አላገኘውም እኮ በቃ ልጄን ቁስሌን ተሸክሜ ነው ቁጭ ምለው፣ የማይድን ቁስል ተሸክሜ ነው ቁጭ ምለው። ግን ቢያንስ ቢያንስ ሌሎቹ ከዚህ በኋላ ያሉት ወጣቶች በቃ ማረጋገጫ ፍትህ፣ በቃ ፍትህ። ይሄ እኮ በቃ እንደ ስልጥ በቃ እኮ እንትን ፍቃድ የተሰጣቸው ነው የሚመስሉት። ህጻናቶችን ለመጨረስ ፍቃድ የተሰጣቸው አይነት ነገር ነው እንጂ የሆነ እንደ ኮስተር ያለ ነገር። እኛ እንግዲህ ሌሊቱ ሙሉ ስንሄድ እኮ ነው ያደግነው። እንደምታውቂው ሰይፉን በደንብ ያውቃል። ሌሊቱን ሙሉ ስንሄድ ነው፣ ምን እንቅፋት ነክቶን እኮ አያውቅም። አሁን ምንድን ነው የነገር ምን አዲስ ነገር መጣ? እና መንግስት በዚህ ላይ እኔ ትንሽ በቃ ጠበቅ ያለ በቃ መንግስት ጋር ጠበቅ ያለ እርምጃ ፊት ለፊት የሚታይ፣ አሁንም ቢሆን ፍትህ አስቸኳይ በቃ ነገ ዛሬ ሳይባል ለህዝብ ይፋ እንዲሆንልኝ ነው። ይህን ነው የምፈልገው።
አቶ አስራት ከልብ አድርገን እናመሰግናለን። አሁንም እንግዲህ ፈጣሪ አሁንም መጽናናቱን ጨምሮ ይስጥልን እንላለን። ካም ጊዜ ይሁንልዎት።